ከዚህ ቀጠል አድርገን የነቢያትን ጥሪ ምን እንደሚመስልና መጽሐፍታቸውን እንዴት ማጥናት እንዳለብን ከመነጋገራችን በፊት አስቀድመን እስኪ የነቢያትን መጽሐፍ ለማንበብ የሚረዱ አራት መሰረታዊ የስነ አፈታት መርሆችን እንነጋገር። በመጀመሪያ ደረጃ በመጽሐፍ ቅዱስ አፈታት ሂደት ውስጥ ወሳኝ የሆኑ ሶስት ነገሮች አሉ። እነዚህም ጸሐፊ፣ ጽሑፍና አንባቢ ናቸው። ለምንም አይነት መግባባት ወይም communication እነዚህ ሶስቱ መሰረታዊ ናቸው። ጸሐፊ ከሌለ ጽሑፍ የለም፣ ጽሑፍ ከሌለ አንባቢ የለም። ይህ ምን ማለት ነው? በሌላ አነጋገር ጸሐፊው ለጽሑፉ መልእክቱን ይሰጣል። አንባቢው ደግሞ በጽሑፍ ውስጥ የተንጸባረቀውን የጸሐፊውን መልእክት ያዳምጣል፣ ይሰማል። ስለዚህ ትክክለኛ የአፈታት መርህ የጠበቀ አነባበብ ጸሐፊው ሊያስተላልፍ የፈለገውን ነገር ከጽሑፍ ውስጥ ያስተውላል ማለት ነው። ለእኔ ምን ይለኛል የሚለው የመጀመሪያው ጥያቄ አይደለም። የመጀመሪያው ጥያቄ ይህ ምን ይላል? ጌታችን ኢየሱስ ክርስቶስ አንድ የጠየቀው ጥያቄ አለ። እንዴት ታነበዋለህ? ወይም ኢትዮጵያዊ ጃንደረባ የጠየቀው ጥያቄ ለፊልጶስ፣ ይሄ ነብይ የሚናገረው ስለ ራሱ ነው ወይ ስለማን ነው? ይሄ ጥያቄ አያችሁ ምን አይነት ጥያቄ ነው? የጽሁፉ ሊያስተላልፍ የፈለገውን መልእክት፣ ጸሐፊ ሊያስተላልፍ የፈለገውን መልእክት ጽሁፉ ውስጥ እንዳለ መረዳት ነው። ይሄ ሰፋ ያለ ነገር ነው፣ ግን በአጭር መነጋገር ያለብን ምንድን ነው? በመጽሐፍ ቅዱስ አፈታት ሂደት ውስጥ እነዚህ ሶስት መሰረታዊ ነገሮች እንዳሉ ማስተዋል አለብን። የነቢያትንም ድምፅ ስናነብ ልክ እንደዚሁ ነቢዩ እንደጻፈ፣ የነቢዩ ድምፅ ደግሞ በመጽሐፍ ውስጥ እንደተቀመጠ፣ የትንቢቱ ደግሞ ድምፅ አንባቢው ሊመረምር፣ ሊያስተውል፣ የተተነበየውን ትንቢት ሊረዳ ግዴታ አለ ማለት ነው። ልክ ቅድም ጴጥሮስ ላይ እንዳገኘ ነው የትንቢትን መጽሐፍ ማንም ሰው እንደፈቀደ እሱ እንደመሰለው ለሱ እንደሚስማማው ሊተረጉም አይገባም። ለምን? ምክንያቱም ትንቢት መጽሐፍ ደራሲ አለው፣ ጸሐፊ አለው፣ ትርጉሙን የሰጠው መልእክቱን ያስቀመጠ ጸሐፊ አለ። እነሱ እነማን ናቸው? ከእግዚአብሔር የተላኩ ሰዎች ናቸው። በሰዎች የተጻፈ ቃል ነው። ነገር ግን በመንፈስ ቅዱስ መሪነት፣ ነጂነት፣ ይሄ እዚህ ጋር በመንፈስ ቅዱስ መነዳት መመራት የሚለውን ቃል በግሪክ origin አለ። ልክ ሐዋርያት ሥራ ምዕራፍ 27 ላይ ልክ መርከብ እየተነዳች ወደ ደሴቱ እንደደረሱ እየነዳችው ንፋሱ ልክ እንደዛው አይነት ቃል የተጠቀመው ምን ማለት ነው? ነቢያቱ ቅዱሳት ሰዎች በመንፈስ ቅዱስ መሪነት supervision የተጻፈ ነው። ነቢዩ መጽሐፉን ጽፎ ትንቢቱን አቅርቦ በአርታኢም ይሁን በሌላም ሰው እጅ፣ ለምሳሌ እንደ ኤርሚያስ አይነት ከሆነ በባሩክ እጅ ተጽፎም ይለቅ፣ መጽሐፉ ግን ልክ ሲጠናቀቅ በመጽሐፍ ውስጥ የተንጸባረቀው መልእክት በሙሉ ቃል በቃል የእግዚአብሔር ቃል ነው። እሱን ነው የሚናገረው በመንፈስ ቅዱስ ነጂነት። ከነቢዩም ተቀብለው ከአፉ የተጻፈውም ይሁን ነቢዩም ይጻፈው ነቢዩም ይናገረው፣ ነገር ግን በወረቀት ላይ ከሰፈረ በኋላ የተጻፈው ልክ መንፈስ ቅዱስ እንደፈለገው ነው። ይህንን ነው ድርብ ጸሐፊያት የምንለው በስነ አፈታት መርህ ውስጥ መንፈስ ቅዱስ የጻፈው ሰው የጻፈው አንድ መልእክት ነው፣ አንድ ቃል ነው። እግዚአብሔር መንፈስ ቅዱስ በቅዱሳት ሰዎች አማካኝነት በተለያየ መንገድ፣ በተለያየ ጎዳና፣ በተለያየ አጻጻፍ ስልት፣ የተለያየ አጻጻፍ ቅርጽን በመጠቀም የተለያዩ አነጋገር ዘዬዎችን ተናግረው፣ ነገር ግን ባለቀ ጊዜ መጽሐፉ እንደ ሁለተኛ ጢሞቴዎስ 3:16 አነጋገር አፊወተ መለኮት ነው፣ ቴኦፕኒስቶስ ነው። ስለዚህ የመጀመሪያው የአፈታት መርህ ምንድን ነው? ጸሐፊ አለ፣ ጽሑፍ አለ፣ አንባቢ ደግሞ እኛ አለን። ስለዚህ ተጠንቅቀን እያነበብን እያጠናን መሄድ አለብን ማለት ነው። የመጀመሪያው መርህ ይህንን ይመስላል። ሁለተኛው መርህ መጽሐፍ ቅዱስን በመተግበር ሂደት ውስጥ፣ ይሄ ደግሞ በመተርጎም ወይም በመፍታት ሂደት ውስጥ in the process of interpretation ሳይሆን ይሄ ደግሞ ወደ ህይወታችን በማዛመድ ሂደት ውስጥ፣ በመተግበር ህይወት ውስጥ፣ ወደ ተግባር በመለወጥ ሂደት ውስጥ ቃሉን አንብቤ የሚናገረውን አድምጬ ወደ ህይወቴ በመተግበር ሂደት ውስጥ እንደዚሁም ሶስት መሰረታዊ ነገሮች አሉ ማለት ነው። ቅዱስ ቃሉ አለ፣ እኔ አንባቢው አለሁ፣ በዙሪያዬ ደግሞ የሚያዳምጡኝ የሚሰሙኝ ሰዎች አሉ። ምክንያቱም የተጠራ ነው እኛ መጽሐፍ ቅዱስን ስናነብና ስናጠና ብቻችንን አይደለንም፣ ከሌሎችም ሰዎች ጋር ነው። ስለዚህ እኔ መጽሐፍ ቅዱስን አንባቢና ተርጓሚው ሁለት ጥያቄ ይዤ መቅረብ አለብኝ ማለት ነው። ትውልዴ ምን ይመስላል? የትውልዴ ጥያቄ ምንድን ነው የሚለው ጥያቄ ነው። ሌላኛው ደግሞ የቅዱስ ቃሉ ጥያቄ ነው። ቅዱስ ቃሉ ምን ይላል? በቅዱስ ቃሉ ውስጥ የተንጸባረቀውን ሐሳብ በትክክል ተረድቻለሁ ወይ? የእውነትን ቃል በትክክል እያስረዳሁ ነው ወይ? የእውነትን ቃል በትክክል እያነበብኩ ነው ወይ? እነዚህ ሁለቱ ጥያቄዎች መሰረታዊ ጥያቄዎች ናቸው። የመጽሐፍ ቅዱስ አንባቢ የሁለት ዓለም ዜጋ ነው ማለት ነው። ቅዱስ ቃሉ አውድ እዚህ ጋር አለ። የዘመኔና የህይወቴ አውድ እዚህ ጋር አለ። ስለዚህ እንቅስቃሴ ምንድን ነው? ከቃሉ አውድ ወደ ህይወቴ አውድ እመጣለሁ ማለት ነው። From the text to context ወይም from the context of the text to the context of our lives ማለት ነው። ከቃሉ አውድ ቃሉ ዓለም ውስጥ ገብቼ የቃሉ መልእክት ከተረዳሁ በኋላ ወደ ዘመኔ መጥቼ ከዛ የዘመኔን ደግሞ አውድ ስለምገነዘብ ወደ ዘመኔ ደግሞ አመጣና አዛምደዋለሁ። ቅዱስ ቃሉን አብራራለሁ። በዚሁ እጄ ደግሞ ትውልዴን አብራራለሁ። ትውልዴን አውቃለሁ፣ ቅዱስ ቃሉን አውቃለሁ። ስለዚህ እኔ ምንም ማድረግ ነኝ? ሁለቱን ክፍተት የምሞላ ድልድይ ነኝ ማለት ነው። እነዚህ ሁለቱ በጣም መሰረታዊ የሆኑ ነገሮች ናቸው። ስለዚህ ታማኞች መሆን አለብን ይለናል አንደኛ ቆሮንቶስ ምዕራፍ 4 ላይ የኬፋ ነኝ፣ የአጵሎስ ነኝ፣ የጳውሎስ ነኝ የሚባል ክፍፍል ሳይሆን ሰዎች ስለኛ ሊያስቡ የሚገባው እንደ እግዚአብሔር ቃል መጋቢ፣ እንደ እግዚአብሔር ሚስጥር ባለአደራ ሊያየን ይገባል ይለናል። ካርል ባርት የተባለ አንድ ሰው ሲናገር ምን አለ? ሰባኪ ሁለት ነገር በእጁ ይዟል አለ። በአንድ እጁ መጽሐፍ ቅዱስን፣ በዚህኛው እጁ ደግሞ ጋዜጣውን ይዘዋል ይላል። ምክንያቱም አንድ ሰባኪ በታማኝነት የእግዚአብሔርን ቃል ወደ ሕዝቡ ለማድረስ፣ ወደ ትውልዱ ተጽዕኖ ለማምጣት ሁለቱንም ማወቅ አለበት ማለት ነው። በሁለቱም ዓለም ላይ ታማኝ ነው። የቅዱስ ቃሉን ድምፅ ጠንቅቆ ያውቃል። የትውልዱን ጩኸትና ድምፅ ጠንቅቆ ያውቃል። የዛን ጊዜ እርሱ ሰባኪው የእግዚአብሔር ነብይ ነው ማለት እንችላለን። ትንቢታዊ መልእክት አለው ማለት እንችላለን። ምክንያቱም የማይሻረውን ዘላለማዊውን ቃል ለትውልዱ፣ ለሚጠፋው ትውልድ የሚያዛምድ ሰው ነው። ስለዚህ ከቅዱስ ቃሉ መልእክት አውድ ወደ ሕይወታችን ስንመጣ እንደዚህ አይነት እንቅስቃሴ እንዳለ ማስተዋል አለብን ማለት ነው። የነቢያትን ድምፅ መስማታችን አንድ ነገር ነው። ደግሞ አሁን ታዲያ ወደዚህ ሕይወቴ ከመምጣት በፊት ደግሞ ትውልዴስ ሕይወቴ ምን ይመስላል? እኔ ማን ነኝ? ችግሬ ምንድን ነው? ውስጥ ያለው ነገር ምንድን ነው? የልቤ ሐሳብ ምንድን ነው? ልቤን የሚያውከው ነገር ምንድን ነው? ልቤን እንደ ጣዖት የያዘው ነገር ምንድን ነው? ራሳችንን ማወቅ አለብን። አካባቢያችንን፣ ሁኔታችንን፣ ትውልዳችንን ማወቅ አለብን። አያችሁ፣ ይሄንን የማደርገው ግን ለምንድን ነው? እዚህ ጋር በጥንቃቄ ያጠናሁትን ቅዱስ ቃል ወደ ሕይወቴ ለማዛመድ ነው። ከዚህ ጋር አያይዘን ታዲያ በሶስተኛ ደረጃ እንድናይ የምፈልገው መርህ ምንድን ነው? ከሁለተኛው ጋር በጣም የተያያዘ ነው። ልክ ቅዱስ ቃሉን ከማጥናት አውዱን ተከትለን ከማተት ወይም ደግሞ ፍታቴ exegesis የምንለው ጀምሮ እስከ ሕይወታችን መተግበር ወይም ደግሞ ማወጅ ቅዱስ ቃሉን ማካፈል ያለውን ሂደት፣ ይህም ደግሞ from hermeneutics to homiletics፣ ይህ ምንድን ነው? ከስነ አፈታት ወደ ስብከት ድረስ ያለውን እንቅስቃሴ ብንመለከት እንዴት ነው? ሶስት መሰረታዊ የሆኑ ነገሮችም እዚህም ላይ አሉ። አንደኛ ምንድን ነው? ቅዱስ ቃሉን በሚሰጠን አውድ በጥንቃቄ በራሱ አውድ ጠንቅቀን የምናነበው አነባበብ ነው። ይሄም ሶስተኛ አይነት መደብ ነው። ቃሉ ምን ይላል? ሁለተኛ ደግሞ ተዛምዶ ወይም ደግሞ ጥሞና የምንለው ነው። እሱም ደግሞ ምንድን ነው? ቃሉ ምን ይለኛል የመጀመሪያ መደብ ነው። በሶስተኛ ደረጃ ደግሞ ይሄ ቃሉ ምን ይላል ብዬ ያጠናሁት ወደ ህይወቱ ደግሞ ያገናዘብኩትን ቃሉ እንደዚህ ይላችኋል የሚል ደግሞ ሁለተኛ መደብ አለ። እናንተ የሚለው ምን ይላል? ምን ይለኛል? እንዲህ ይላችኋል። እነዚህ ሶስቱም አያችሁ አንድ ላይ መያዝ አለባቸው። አንዱ ያለ ሌላኛው፣ አንደኛው ላይ ትልቅ አጽንኦት አድርገን ሌላውን ገሸሽ ካደረግን ከተውን አደገኛ አይነት ወጥመድ ውስጥ ራሳችንን እንከታለን። ቅዱስ ቃሉን ሳላጠና ወደ ህይወቴ ላዛምድ ብፈልግ እኔ የመሰለኝን የምፈልገውን ቅድም እንዳነበብነው ማለት ነው ከልባችን የወጣውን ነገር ወደ ህይወታችን እናዛምዳለን። እግዚአብሔራዊ ህይወት ወይም ከመለኮቱ ባህሪ ተካፋዮች መሆን አንችልም። ምክንያቱም እየሰማን አይደለም፣ እያዳመጥን አይደለም። ለዚህ ነው መስማት ወደ እግዚአብሔር ቤት በገባ ጊዜ ለማዳመጥ፣ እንደዚሁም ደግሞ ሳሙኤል ለሳኦል ምንድን ነው ያለው? ማዳመጥ።
ከመስዋዕት ይበልጣል። መስማት ከመስዋዕት ይበልጣል። ከመታዘዝ ከጥሞና ወደ ህይወታችን ከማምጣት መጀመሪያ ሊቀድም የሚገባው ነገር ምንድነው ማለት ነው? መስማት ነው። እንድታዳምጥ ህይወት ቃል ይለዋል። ዘዳግም ምዕራፍ 29 ምዕራፍ 30 ላይ ሄዳችሁ ብታነቡ ይህ ቃል ህይወትህ ነው። የጠራህ ምንድን ነው? ቃሉን እንድታዳምጠው ነው፣ እንድትታዘዘው ነው፣ እንድትሰማው ነው፣ እንድትከተለው ነው። ስለዚህ መጀመሪያው የመስማት ነው፣ ሀቲት ነው፣ exegesis ነው። የተናገረውን እንደተናገረው ፈልቅቆ መውጣት ነው። ልክ በኦቾሎኒ እንዲፈትለን አውጥተን ኦቾሎኒዋን ከውስጥ እንደምንበላት ሁሉ exegesis ማለት to lead out ነው። መርተን የተናገረውን ነገር ማውጣት ማለት ነው። የራሳችንን ሳንከትበት፣ ምንሻውን ሳንከትበት፣ በመገለጥ ሰበብ ተገለጠልኝ አዲስ ነገር በራልኝ በማለት የተነገረውን እግዚአብሔርን ሳይሆን የልቤ የምፈልገውን ትውልዴ የሚፈልገውን ነገር እንዳልከትበት የሚያስጠነቅቀኝ የመጀመሪያው። ከዛስ ሁለተኛው ደግሞ ፍታቴ በትክክል አድርጌ ወደ ተዛምዶ ካልመጣሁ፣ ወደ ጥሞና ካልመጣሁ፣ አያችሁ ቃሉ ለኔ ታሪክ ነው። ይሄም ትልቅ አደጋ አለበት፣ ትልቅ ፍርድ ላይ። ለዚህ ነው ያዕቆብም ቃሉን ዝም ብላችሁ የምትሰሙ አትሁኑ ያለን ለዚህ ነው። እንደዚሁም ደግሞ ቃሉን አጥንቼ ወደ ህይወቴ አዛምጄ ነገር ግን ማወጅ፣ ማካፈል፣ ለሌሎች መስበክ፣ መናገር ከሌለበት ይህም ደግሞ ጥሪያችንን በሙላት እየተወጣን አይደለም፣ ቅድስናችንም እየጎደለ ነው። ለምን? ምክንያቱም ጌታችን ኢየሱስ ክርስቶስ ሂዱ ብሎ ነው ያዘዘን። ያስተማርኳችሁን እያስተማራችኋቸው ደቀ መዝሙር አድርጉ። ቤተክርስቲያን ተልእኮዋ ቅዱስ ቃሉን የማስተማር ተልእኮን የተሰጣት። የደቀ መዝሙር አንዱ ተልእኮ ማስተማር ነው። ማጥመቅ፣ ማስተማር፣ ሁለቱም የደቀ መዝሙርነት ስራ component ናቸው። ሳናስተምር ካጠመቅን ቤተክርስቲያን እየዋለች እያደረች ልክ ባቡር መስመሩን ስቶ እንደሚሄድ ትሄዳለች። ስለዚህ ሳናጠና መስበክ ትውልድ የሚፈልገውን ነገር እየሰጠሁት ነው። ምክንያቱም ከቃሉ የወጣ የተፈለቀቀ ነገር ስለማልሰጥ በጆሮዬ የምሰማው የራሴን ንጽረት ዓለም፣ የራሴን መልእክት፣ የራሴን ችግር መጽሐፍ ቅዱስ ውስጥ ከትቼ መልሼ እነሆ እግዚአብሔር እንዲላቸዋል ብለን እንሰብካለን ማለት ነው። ለምን? ለመስማት ጊዜ የለንም፣ ለማዳመጥ ጊዜ የለንም፣ ቃሉን ለመመርመር ጊዜ የለንም። ይሄ በጣም መሰረታዊ የሆነ መርህ ነው። ሶስቱ አብረው ሊያዙ የሚገባ ለቤተ ክርስቲያን መሰረት የሆኑ ሶስት መርሆች ናቸው። ቤተ ክርስቲያን እንድታደግ እንድትበለጽግ የሚያስፈልገው ምንድነው? ለፊልጵስዩስ ቤተ ክርስቲያን ሲጸልይ ሐዋርያው ምንድነው ያለው? ፍቅራችሁ በእውቀት በማስተዋል ሁሉ እንዲበዛ ነው የጸለየላቸው። ሐዋርያው ጳውሎስ የተናገረው ምንድነው? ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን ሰውነቴን እየጎሰምኩ እንዲገዛልኝ ያደርጋለሁ። ምን ማለቱ ነው? ፍታቴ ይዤ በትክክል እያብራራው ቃሉን ለሌሎች እየሰበኩ ነገር ግን ሁለተኛውን ምን የሚለውን የመጀመሪያውን መደብ ቃሉ ምን ይለኛል ለእኔ ከረሳው፣ መደበኛ መደብ ስል በሰዋሰው አነጋገር ነው፣ first person የሚለውን ነው ለማለት ብዬ ነው እንጂ መደበኛ መደብ አሁን በምንነጋገርበት ፍታቴው ነው። ስለዚህ ይሄ የመጀመሪያው መደብ እኔ የሚለውን ካላደረኩኝ ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ ሆናለሁ። እኔ ራሴ ወደ ውጭ ከሚጣሉት ሆናለሁ። ይሄ እነዚህ ሶስቱ አደጋዎች አሉ። ለቃሉ ታማኞች እንድንሆን ቃሉን የምንሰማ የቃሉ ጥሩ ተማሪዎች ቃሉን ፈልፍለን የምናወጣ ታማኞች መሆን ግዴታ አለብን። ቅድም ጴጥሮስ እንዳለን የሐሰተኛ ነቢያት አይነተኛ መለያቸው ከልባቸው አውጥተው ነው የሚናገሩት። ለቃሉ ለማጥናት ለመማር ቁጭ ለማለት ጊዜ የላቸውም። እነሱ ግን ምን ይሆናሉ? ትንቢታዊ ነገር ይናገራሉ። ሰዎችም ብዙ ይሰሟቸዋል፣ ብዙ ይከተሏቸዋል። ለምን? ምክንያቱም ከዛው ከነሱ ዓለም ነው አቦጭቅ አውጥተው ወደ ቃሉ ውስጥ ከተው መልሰው የሚሰብኩት። ስለዚህ ሰው ጆሮአቸውን የሚያሳክክ ነገር ስለሚፈልግ ብዙዎችን ተከታዮች ልናፈራ እንችላለን በቀላሉ። ቅዱስ ቃሉን በትክክል አንብበንና አጥንተን ማስተማር ይልቅ ከራሳችን ልብ አይኖቻችንን ጨፍነን የምናገኘውን መልእክት ቃሉ ውስጥ ከተን ማስተማርና መስበክ በጣም ቀላል ነው፣ ኃይለኛም ይመስላል። ምክንያቱም ለራሳችን እንደሚገባን ከራሳችን ዓለም ውስጥ አውጥተን ስለምንናገረው። እነዚህ ሶስቱ በጣም መሰረታዊ የሆኑ የስነ አፈታት መርሆች ናቸው።